ሰላም ሰላም፣ እንዴት ናችሁ? ውድ የሙሽ ምንዳ ቻናል ተከታታዮች ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ይዟችኋል? ስራ፣ ጤና፣ ህይወት ሁሉ ሰላም? በእኔ ጋር እግዚአብሔር ይመስገን። ዛሬ ደግሞ አንድ በህይወቴ ላይ ልጀምር ያሰብኩት ሀሳብ ስላለ ለምን አካፍሌያቸው ለቤተሰቦቼ አብረን አንጀምርም ብዬ በአዲስ ቪዲዮ መጥቻለሁ። እናንተም እንደምወዱት ተስፋ አድርጋለሁ። ይሄ ለሰው ዘር በሙሉ አስፈላጊ ነው። ባለማወቅም በማወቅም ያጠፋናቸው ነገሮች ይኖራሉና አሁን አንድ ሰው ጥሩ ነገር እንዲገጥመው ሲያስብ ዝም ብሎ ተቀምጦ ጥሩ ነገር ማንኛችንም አይገጥመንም። ጥሩ ነገር እንዲገጥመን እኛን ራሳችንን ማጽዳት መፈተሽ እንዳለብን አሁን ነው የገባኝ። እኔም እንትን ልቀጥል ነው፣ ግን አብረን ሁላችንም እንደኔም እስካሁን ማሰብ የጎደለው አልልም። ያው ሁላችንም እናስባለን፣ ግን የሆነ ህይወትሽን ማስተዋል ወደኋላ አለፍ ብለሽ ማየት፣ ራሳችንን ማየት የጎደለ ልጆች ይኖራል። በቃ መኖር እንደዚሁ ነው ብለን የምንኖር ሰዎች አለንና ግን አሁን ሳስበው ብዙ የምናስተካክል ነገሮች አሉ። ተዛም ደግሞ አሁን ጥሩ ነገር የምንጠብቅ ሰዎች አለን። ምንም ነገር ሳንሰራ፣ ራሳችንን ሳናጸዳ፣ ምንም ነገር ሳንል ለምን መጥፎ ነገር ገጠምን ብለን የምናማርር አለን ከኔ ጀምሮ። ግን ያን ጥሩ ነገር ራሳችን እያበላሽ ነው፣ ወደኛ እንዳይመጣ እያገድ ነው፣ በራሳችን ችግር ሳይገባን ማለት ነው። በራሳችን ችግር ጥሩን ነገር አገድ ነው እንዳይመጣ። እና ግን እኛ ጥሩ ነገር ለምን አልገጠመንም፣ እድላችን ነው ምናምን ብለን እያማረርን እዛው መጥፎ ነገር ላይ ተዘፍቀን የምንኖረው የራሳችን ችግር ነው። መጀመሪያ ራሳችንን ማጽዳት አለብን። ጥሩ ነገር ተጠበቅን፣ እኔ ማን ነኝ? ይቅርታ ልብ አለኝ ወይ? ካለ ላይ አካፍላለሁ ወይ? ከፈጣሪ በጸሎት ግንኙነት አለን ወይ? ይህን ማንኛችንም አናስብም። ግን ለምን ጥሩ ነገር አልገጠመንም ብለን ጥሩ ነገር ብቻ ነው የምንጠብቀው። አሁን ቂም ይዘን የምንቀመጥ ሰዎች እንሆናለን። ለይቅርታ ልብ ላይኖረን ይችላል። ያለንን ሰው ብር እንግዲህ በብዙም አለው ያለውን ማካፈል አለበት። ከሚበላውም ላይ ከሆነ አካፋይ ነን ወይ? ለሰው ሀሳቢ ነን ወይ? በቃ በጤና ራሱ መኖራችን ተመስገን ያስብላል። ብዙ ነገር ባይኖረን በጤና እየሰራን መኖራችን ራሱ በየቀኑ ተመስገን አመስጋኝ ነን ወይ? በጸሎት ተፈጣሪያችን ጋር እንገናኛለን ወይ? ይህን አንደኛችንም አናስበውም። ከእኔ ጀምሮም አብዛኛችን አናስብም። ግን ለምን ጥሩ ነገር አልገጠመኝም፣ ለምን ተሰድጀሽ ይሄ አልተሳካልኝም፣ ሰርክ ጠያቂ ነው የምንሆነው። ራሳችንን ግን አንጠይቅም። አሁን በራሴም በህይወቴ ሳየው በቃ ራሴን መጠየቅ እንዳለብኝ፣ ይሄን ነገር አድርጌው አይደለም ግን ወደፊት ላረገው ስለሆነ ለምን አብረን አድገን ከእህቶቼ ጋር አብረን አናድግም ነው እንጂ አድርጌው አይደለም። ስለዚህ ይቅርታ ስልክ ገብቶብኝ ነው። እና ይሄን ለማድረግ እህቶቻችን እንነሳ፣ ራሳችንን እንፈትሽ፣ ራሳችንን እናጽዳ፣ እና ይቅርታ ልብ ይኑረን፣ ከፈጣሪያችን ጸሎት የምናደርግበት ጊዜ ይኑረን። ካለን ላይ አካፋይ ለመሆን ልባችንን እናነሳሳው። ጭንቅላታችን ከእንግዲህ እኛ የምናስበው ነው እንትን የሚለውና ጥሩ ጥሩ ነገር ሀሳቢ ከሆንን መጥፎውን መንገድ ዘግተን ጥሩ መንገድ ይከፈትልናል። ግን ይሄን ሁሉ ይዘን አምቀን እንዴት ጥሩ መንገድ እናገኘው? እንዴት ጥሩ አልገጠመንም ብለን እናማር? እንዴት ጥሩ ነገር አልጠበቀንም ብለን ጌታችን ጥያቄ እንጠይቅ? እንዴት መልስ እናገኝ? መጀመሪያ መልሳችን ራሳችን ላይ መጀመሪያ ራሳችን ላይ ሳናጸዳ የራሳችን ብዙ ችግር እያለብን መልስ መጠበቅ ራሱ እሱ በቸርነቱ ነው የሚመልስልን። እስከ ምናምናችንም እሱ ይመልስልናል፣ ብዙ ነገር ያስተካክልናል። ግን እኛ አንማርም እንጂ እሱ እስከ ኃጢአታችን ነው የወደደን። ግን ሆኖ ጥሩ ነገር እንድናስብ ጥሩ ነገር እንዲገጥመን አሁን መማር ካለብን ሁሉም ሚዲያው ላይ ሁሉን ነገር ያስተምራል። አንቺ ለመማር ተዘጋጅሽ፣ አሁን ለመማር ለተዘጋጀ ሰው ሁሉ መድረኩ ክፍት ነው። ሁሉም ሰው አስተማሪ ነው። ስለዚህ ከዛ ከዛ እየተማርን ከመንፈሳዊም ካሜሮም ላይ እንዴት ማደግ እንዳለብን ከዛም ከዛም እየተማርን ጥሩ ጥሩ ነገር እየወሰድን መጥፎ ላይ ሳናተኩር ለራሳችን የሚጠቅመንን እየወሰድን ጥሩ ሰው ለመሆን መሞከር አለብን። አካፋይ መሆን አለብን። አዛኝ በቃ የሆነ ሩህሩህ መሆን አለብን። ከፈጣሪያችን መገናኘት አለብን። ችግር ብቻ ሲደርስብን እሪ ጉዲ ከምንል በሰላሙ ቀን ከጌታችን ጋር መገናኘት አለብን። መኖራችን በጤና መተንፈሳችን ራሱ በየቀኑ አሁን እሱ ብዙ የሚያስመሰግነው አለ። በየቀኑ የምንሰራው ስራ ግን ይህን ሁሉ ችላ እንላለን። ሁሉም ነገር ብቻ ለምን አልተሳካልንም፣ ለምን አልጋ ባልጋ አልሆነልንም፣ ለምን አንድ ነገር አስበን ለምን ተበላሸብን እንጂ የተበላሸበትን ምክንያቱን በቃ ላይጠቅመኝ ነው የሚል ነገር ሀሳባችን አይመጣም። ከኔ ጀምሮ ስለማይጠቅመኝ ነው የሚል ነገር የለም። በቃ እኔ እድሌ ነው ነው ያችም ትነሳና እኔ እድሌ ነው። ስለዚህ እድሌ ነው ታምንል ፊት ያን ነገር የገጠመንን ችግር ማወቅ ከራሳችን ችግር መሆኑ ታሰብን ይሄን ችግሮች ተቀረፍን ምንጊዜም ጥሩ ነገር ይገጥመናል ብዬ ተስፋ አደርጋለሁም ይገጥመናልም። ክፉ ነገር እየሰራን የማይባል ውሎ እየዋልን የማይባል ቦታ እየዋልን እስካሁን ኖረናል በጥሩ ሁኔታ። ስለዚህ እንኳን ይሄን ቀርፈን ለሰው ሀሳብ የሆነን ይቅርታ ልብ ኖሮን ከፈጣሪያችን ጸሎት አድርጎልን ምንም የማይሳካልን ነገር አለ? ስለዚህ እዚህ ላይ ትኩረት እንድታደርጉ ፈልጋለሁ። አብረን እንማርና እንግዲህ ለውጡንም በዚሁ በቻናል ላይ እኔም ማሳያለሁ፣ እናንተም በ comment አስቀምጡልኝ። በኋላም ሆነ አሁንም ሆነ ስንለወጥ ማንኛችንም ያኔ ማውራት ሳይሆን ተግባር ያርገንና ፈጣሪ ለውጣችንን በዚሁ ዩቱብ ላይ የምንናገርበት ያርገን እያልሁ እንግዲህ እኔ የዛሬው ሀሳቤ ይሄን ይመስላል። አሁን እናንተም like፣ share፣ comment፣ subscribe በማድረግ አበረታቱኝ። ጥሩ ጥሩ ሀሳብ አመጣለሁ። ከኔ የተሞከረው ለእኔ ይጠቅመኛል ብዬ ከየትም በቃ ተተማርኩትም ከሁሉም ነገር አመጣለሁ እና ከእናንተ የሚጠበቀው like፣ subscribe፣ share በማድረግ ነው። ደግሞ የቅን ልብ ልባችንንም ቅን እንዲሆንልን ፈጣሪ እርዳን። የኛ መነሳሳት ይመስለኛል። አንድ ነገር የኛ መነሳሳት ይመስለናል። ተተነሳሳሽ የማይሆን ነገር የለም። ለመነሳሳት ፈጣሪ እርዳንና እንግዲህ እነኚህን ችግሮቻችንን ቀርፈን አሁን በእኔ ጋር ሶስቱም አሉ፣ እኔ ላይ አሉ። እነኚህን ችግሮችን ቀርፌ ጥሩ ሰው ሆኜ በዚሁ በዩቱቤ እንድናገር ፈጣሪ እርዳሽም እያላችሁ ጸልዩልኝ። እናንተም ሞክሩት፣ ይጠቅማችኋል። በህይወታችሁ ላይ ለውጥ እናሳያለን ሁላችንም በአንድ ላይ ሆነን እያልሁ በዚሁ እሰናበታችኋለሁ። ለዛሬ ይሄን ሀሳብ ነው እየመጣሁት። እናንተ ግን share እያደረጋችሁ አበረታቱኝ እያልሁ በአክብሮት እጠይቃለሁ። ውድ እህቶቼ፣ ወንድሞቼ፣ ሁላችሁም የሰው ዘር በሙሉ ያወቃችሁትም ምን አለ ያላወቃችሁትም ይሄን ሀሳብ እስከ መጨረሻው በማዳመጥ እስከ መጨረሻው አዳምጣችሁ እንድትጠቀሙበት በአክብሮት እጠይቃለሁ። እኔም ለውጤን በዚሁ በመድረክ ያሳያለሁ። ደህና ሁኑልኝ። እወዳችኋለሁ።